ኔቶ ተወጥሯል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሩሲያው አቻቸው በአላስካ ከመከሩ በኋላ የቃል ኪዳኑ ሀገራት መሪዎች በዋሽንግተን ድንገተኛ ስብሰባ ሊቀመጡ መሆኑ ታውቋል። ትራምፕም ይህ ጭንቀት ገብቷቸው ዜሌንስኪን ዋሽንግተን ሲጠሩ እናንተም ተሳተፉ ብለው ጋብዘዋል። ዋና ጸሐፊውን ጨምሮ ኔቶ አሉኝ የሚላቸው መሪዎች ወደ ዋይት ሃውስ እንደሚያቀኑ አረጋግጠዋል። የአሜሪካው መሪ ፑቲንን ከዜሌንስኪ ጋር በቀናት ልዩነት ውስጥ ለማገናኘትም ቆርጠዋል። የሩሲያ ምላሽ ይጠበቃል። ቭላዲሚር ፑቲን በአላስካው ጉባኤ ትራምፕን የጠየቁት ጠበቅ ያለ ጥያቄ እንደነበርም ታውቋል። በሌላ በኩል እስራኤላውያን ጦርነት ይብቃ፣ ታጋቾች ይመለሱ ብለው አደባባዩን አጥለቅልቀዋል። የኔታንያሁ መንግስት በደርዘን የሚቆጠሩትን አስሯል። የቴል አቪቭ ሰልፈኞችን በመኪና ለመጨፍለቅ የተደረገው ሙከራም መነጋገሪያ ሆኗል። ይህ እንደተጠበቀ ሆኖ እስራኤል አሁንም የአየር ጥቃት መፈጸሟን ቀጥላለች። ተረኛ ተደብዳቢ ደግሞ የመን ሆናለች። ጥቃቱ የተፈጸመው በመላው እስራኤል እየተደረገ ያለውን ተቃውሞ ለማዳፈን ወይም አቅጣጫ ለማሳት ይሆን የሚሉ ጥያቄዎችም እየተጠየቁ ይገኛሉ። ሁሉንም ከፒያሳ ኔትወርክ ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል እንደ ወትሮ ሁሉ በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወደ አሜሪካ ለጉባኤ በሄዱበት ሰዓት ትራምፕን የጠየቋቸው ጠበቅ ያለ ጥያቄ እንደነበር አክሲዮስ ዘግቧል። አክሲዮስ ከምንጮቼ አገኘሁት ባለው መረጃ መሰረት የሩሲያው ፕሬዝዳንት ዩክሬን ምስራቃዊ ግዛቶቿን ሙሉ ለሙሉ ለሩሲያ እንድታስረክብ ፕሬዝዳንት ትራምፕን ጠይቀዋቸዋል ብሏል። ከፑቲን ጋር በነበራቸው ውይይት የፑቲንንና የሩሲያን አቋም በግልጽ የተመለከቱት የአሜሪካው ፕሬዝዳንት ዶናልድ ትራምፕ በተወሰነ ደረጃ ጊዜያዊ የተኩስ አቁም ከሚለው ሐሳባቸው ፈቀቅ ብለው ወደ ዘላቂ ሰላም ማተኮራቸው ለፑቲን እንደ ትልቅ ድል እንደተወሰደ በርካቶች እየገለጹ ይገኛሉ። በተመሳሳይ የአውሮፓ መሪዎች ዜሌንስኪን አጅበው ዋሽንግተን እንደሚገቡ እየተጠበቀ ይገኛል። የእንግሊዙ ጠቅላይ ሚኒስትር ኪር ስታርመር ወደ ዋሽንግተን አቀናለሁ፣ ዩክሬንን እደግፋለሁ ብለዋል። የጀርመኑ ቻንስለር ፍሬድሪክ መርዝም አዎ ወደ ዋሽንግተን እሄዳለሁ ብለው አረጋግጠዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮንም የዋሽንግተን ስብሰባው ተሳታፊ መሆናቸውን አዎ ብለው አረጋግጠዋል። የኔቶ ዋና ጸሐፊ የሆኑት ማርክ ሩትም ወደ ዋሽንግተን እንደሚያመሩ ተረጋግጧል። የአውሮፓ ህብረት ኮሚሽን ኮሚሽነር ኡርሱላ ቮንደርሌየንም ወደ ዋሽንግተን ከሚያመሩት ሰዎች መካከል ስማቸው ተጠቅሷል። የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ እንዲሁም ሌሎች ወሳኝ የኔቶና የአውሮፓ ሰዎች ወደ ዋሽንግተን ለማቅናት ቆርጠዋል። አንድ ፑቲን ከትራምፕ ጋር አውርተው ይሄ ሁሉ ሰው ጦርነቱን ለመቋጨት ከትራምፕ ጋር ለመነጋገር መሄዱ ጦርነቱ የኔቶ መሆኑን ያመላክታል ያሉ በርካቶች ናቸው። የፑቲንን እና የሩሲያን አቅምንም በዚህ መንገድ ተመልክተውታል። ትራምፕ ከፑቲን ጋር በተገናኙበት ቅጽበትም ሆነ ከዚያ በኋላ ከአውሮፓና ከኔቶ አጋሮቻቸው ከፍተኛ ተቃውሞ ወይም ቅያሜ እንደሚመጣ በማረጋገጥ የአውሮፓና የኔቶ ሰዎች ጋር እደውላለሁ ማለታቸው የሚዘነጋ አይደለም። እንደ ኒውዮርክ ታይምስ ዘገባ ከስብሰባው በኋላ ዜሌንስኪን አጅባችሁ መምጣት ትችላላችሁ ማለታቸውን ተከትሎ ነው የአሜሪካው ፕሬዝዳንትን ግብዣ ተቀብለው የአውሮፓና የኔቶ መሪዎች ወደ ዋሽንግተን የሚያቀኑት። የካቲት ላይ ዜሌንስኪና ትራምፕ ሲገናኙ ከፍተኛ እሰጥ አገባ ተፈጥሮ የነበረ ቢሆንም አሁን ግን ይህ እሰጥ አገባ ይቀጥላል ተብሎ አይገመትም። በሁለቱ መሪዎች መካከል ማለትም በትራምፕ እና በፑቲን መካከል እጅግ የተረጋጋ በመከባበር ላይ የተመሰረተ ንግግር እንደተደረገ የሚታወስ ነው። ይህ አዝማሚያ ያስጨነቀው አውሮፓና ኔቶ ከትራምፕ ጋር ነገሩን ለማብረድ ሩሲያ ላይ እንዲነሱ ለማበረታታትም ወደ ዋሽንግተን ሰብሰብ ብሎ መሄድን መርጠዋል ነው እየተባለ የሚገኘው። ትራምፕ ግን የጦርነቱ እውነታ በሚገባ ስለገባቸው በዶንባስና በሌሎች ቀጠናዎች ያለሽን አሊያም ይገባኛል የምትይውን ግዛት በተመለከተ እርሺው ለፑቲንና ለሩሲያ አስረክቢ፣ ሰላም ፍጠሪ እያሉ ዩክሬንን ይወተውታሉ ተብሎ እየተጠበቀ ይገኛል። የትራምፕ ቁልፍ ባለስልጣኖችም አውሮፓዎቹ በጦርነቱ ያላቸውን ሚና በማገናዘብ መደገፍ የሚፈልጉ ከሆነ እስከ ጥግ ሄደው እንዲደግፉ፣ አሜሪካ ይህንን አድርጊ የሚለውን ነገር ግን እንዲተዉ እየወተወቱ ይገኛሉ። ለዚህም የገንዘብ ሚኒስትሩ ስኮት ቤሰንት አንደኛው ምሳሌ ናቸው። የአውሮፓ ደጋፊዎች ነን ብለው የሚያስቡ ሰዎች ወይ ስራቸውን ይስሩ አሊያም አፋቸውን ይዝጉ እስከ ማለት ደርሰዋል። በሌላ በኩል ዲፕሎማሲው ሰላም አላመጣም፣ ይልቅም ጦርነቱ ተፋፍሞ ቀጥሏል የሚሉ ዘገባዎች እየተሰራጩ ይገኛሉ። እንደ ቢቢሲ ዘገባ የሩሲያ የመከላከያ ሚኒስቴር በከፍተኛ መጠን መጥቶ የነበረን የዩክሬን ጥቃት አክሽፌያለሁ ብሏል። የሩሲያ የመከላከያ ሚኒስቴር ባወጣው ሪፖርት መሰረት በመቶዎች የሚቆጠሩ፣ በትክክል ቁጥሩ ሲቀመጥ ከ300 በላይ የሚሆኑ ድሮኖችን እንዲሁም የተለያዩ ተምዘግዛጊ ቦምቦችን ወደ ሩሲያ ወርውራ የነበረችው ዩክሬን ጥቃቷ ከሽፎባታል በማለት ሪፖርቱን አውጥቷል። ዩክሬንም በሱሚ አካባቢ ከፍተኛ ጥቃት ተሰንዝሮብን ነበር፣ ሩሲያ በመቶዎች የሚቆጠሩ ጥቃቶችን በአካባቢው ባለው ጦራችን ላይ እያደረገች ትገኛለች በማለት ዩክሬንም በበኩሏ ሪፖርቷን አውጥታለች። በሌላ በኩል የእስራኤል ጦር በየመን ድብደባ ከማድረጉ አስቀድሞ ማለዳውን አንስቶ የተለያዩ ሰልፈኞች እስራኤልን አጨናንቀው ውለዋል። ከ22 በላይ የሚሆኑ ሰልፈኞችም በቁጥጥር ስር እንደዋሉ ነው የተሰማው። እነዚህ ሰልፈኞች በአደባባይ ወጥተው ጦርነቱ ይብቃ፣ ታጋቾቹ ይመለሱልን ብለው ድምፃቸውን ማሰማታቸውንና በአንዳንድ ወሳኝ የሚባሉ የመንገድ መተላለፊያዎች ላይም መንገድ በመዝጋት ጭምር ድምፃቸውን እንዳሰሙ ሐሬትስ ጋዜጣ ዘግቧል። በጋዛ የሚገኙ ታጋቾች የሚመጡት ጦርነቱ ሲቆም ነውና ጦርነቱ ይቁም ብለው ነው እስራኤላውያኑ ከፍተኛ ተቃውሟቸውን ያሰሙት። በቴል አቪቭ እና በተለያዩ የእስራኤል አካባቢዎች የተፋፋመው ይህ ተቃውሞ በአንዳንድ አጋጣሚዎች ላይ ያልተለመዱ ክስተቶችንም አስተናግዷል። በተለይ አንድ ተሽከርካሪ ሰልፈኞች ላይ ለመውጣት ያደረገው ሙከራ ብዙዎችን አነጋግሯል። ፖሊስ ይህንን ድርጊት የፈጸመውን አሽከርካሪ በቁጥጥር ስር አውሏል ቢባልም አንዳንዶች ግን ራሱ የእስራኤል ደህንነት ይህንን አድርጎት ቢሆንስ ብለው ተጠራጥረዋል። በሌላ በኩል ከፍተኛ ተቃውሞ የመጣበትና ነገሩን ለማስቀየስ ፈልጓል የተባለው የእስራኤል መንግስት በየመን ላይ ጥቃት አድርሷል የሚለው ወሬ በስፋት እየተነዛ ይገኛል። የእስራኤል ጦር የመን በሚገኙ ወሳኝ መሰረተ ልማቶች ላይ እርምጃ ወስጃለሁ ሲል አረጋግጧል። የየመኗ ሰነአም በከፍተኛ ፍንዳታ ተናውጣለች ነው የተባለው። የእስራኤል ጦር ከየመን እየመጡ ያሉ ተኩሶችን ለማስቆም ይህንን ጥቃት ፈጽሜያለሁ ብሏል። በእርግጥ በቅርብ ቀናት ውስጥ የትኛው ጥቃት እንደተፈጸመ ይፋ አላደረገም። ከምድር ወደ ምድር የሚወረወሩ ሚሳኤሎች እንዲሁም ድሮኖች ከየመን እየመጡ የእስራኤልን ግዛት እየረበሹ ይገኛሉና ይህንን ለመበቀል እንዲሁም ዳግም ይህ ጥቃት እንዳይመጣ ለማድረግ ነው እርምጃዬን የወሰድኩት ብሏል የእስራኤል ጦር ባወጣው መግለጫ። እንደ ሮይተርስ ዘገባ በሰንዓ የሚገኝ አንድ የኃይል መሰረተ ልማት ሳይመታ አልቀረም። የኃይል መሰረተ ልማቱ ከጦርነቱ ጋር ይገናኛል ወይስ አይገናኝም? እንዴትስ በእስራኤል ተመርጦ ተመታ የሚለው ነገር እስካሁን ግልጽ ምላሽ አላስገኘም። ሁለት የሚሆኑ ፍንዳታዎች በአካባቢው እንደተሰሙና ነገሩ ግን እስካሁን ግልጽ እንዳልሆነ ብዙዎች እየተናገሩ እንደሚገኙ ሮይተርስ ዘግቧል። በሌላ በኩል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤላውያን በቴል አቪቭ እና በተለያዩ የእስራኤል አካባቢዎች ያደረጉትን ተቃውሞ በተመለከተ ከፍተኛ ትችት ሰንዝረዋል። ይህ ሰልፍ የሚጠቅመው ሐማስን ነው በማለት ነው ጠቅላይ ሚኒስትሩ ትችታቸውን ያቀረቡት። እስካሁን በሄድንበት ሁኔታ ጦርነቱን ማሸነፍ ይጠበቅብናል። ጦርነቱን የምናሸንፈው ደግሞ ሐማስን ሙሉ ለሙሉ ስንደመስስ ወይም ስናጠፋ ነው። ሐማስን ካልደመሰስን ታጋቾቹንም አናገኛቸውም። ስለዚህ አጠቃላይ ጦርነቱን እስካላሸነፍን ድረስ ጦርነቱ ይቁም ማለት የሚጠቅመው ሐማስን ብቻ ነው። የጥቅምት 7 ወይም የኦክቶበር 7 ጥቃት የፈጸመውን ኃይል ሙሉ ለሙሉ አፈር ሳናለብሰው ጦርነቱ ይቁም ማለት ተገቢ አይደለም፣ ሐማስን የሚጠቅም ሰልፍ አታድርጉ እያሉ ነው ቤንያሚን ኔታንያሁ።
ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።